በሲዳማ ክልል መንግስት በዘንድሮ የመኸር እርሻ የተሻለ የምርት ውጤት ለማስመዝገብ በልዩ ትኩረት እየተሰራ መሆኑን አስታውቀዋል። በአየር ንብረት ለውጥ ምክንያት በቆላማ ወረዳዎች በበልግ ወቅት የተከሰተው ምርት የመቀነስም ለማካካስ ርብርብ እየተደረገ መሆኑን የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገልጸዋል።
በዛ አካባቢ የሚፈጠር የምርት ቅናሽ ካለ በሰላም አካባቢ ያሉ አካባቢዎች ደግሞ ትርፍ አምርቶ ማካካስ ይኖርባቸዋል። በእኛ አካባቢ ስንመጣ ደግሞ የበልግ ዝናብ እጥረት አጋጥሞን ስለነበረ በቆላማው ላይ በተወሰነ ደረጃ የምርት መቀነስ ታይተዋል። ያንንም ማካከስ በምንችልበት መልኩ አሁን ያገኘነውን እድል አሟጠን መጠቀም ስላለብን በከፍተኛ ትኩረት ርብርብ እያደረግን ነው የምንገኘው።
በተለይ በክልሉ ደጋማ አካባቢዎች በመኸር የሰብል ልማት ምርትና ምርታማነትን ለማሳደግ የክልሉ መንግስት እየሰራ መሆኑን ገልጸው ለምርጥ ዘር ግዢ 45 ሚሊዮን ብር በመመደብ ለአርሶ አደሩ ድጋፍ ተደርጓል ብለዋል። አንድም መሬት ጦም እንዳያድር በትምህርት ቤቶች በሚገኙ የእርሻ መሬቶችም ጭምር የሰብል ልማት እንዲካሄድባቸው መደረጉን ተናግረዋል። የመኸር እርሻ ስራው የቴክኖሎጂ፣ የሙያና የአመራር አቅምን አሟጦ በመጠቀም ምርትና ምርታማነትን ለማሳደግ በሚያስችል አቅጣጫ እየተመራ እንደሚገኝም ተናግረዋል።
እኛ የግብርናውን ስራ፣ የከተማውን ስራ፣ ሌሎች ልማት ስራዎችን አጠቃላይ ኢትዮጵያን በመወከል በእልህ እንደ ጦርነትም ልንገጥመው ይገባል። በዛ ሂደት ውስጥ በሀገራችን የሚፈጠረውን የምግብ ዋስትና ክፍተት፣ የኢኮኖሚ ቅናሽ ወዘተ በጋራ ጥረታችን መክተን ከፍተኛ ምርትና ምርታማነትን በማሳደግ እድገታችንን በማስቀጠል ኢትዮጵያ ቀንታ ወደፊት በጀመረችው ግስጋሴ እንድትቀጥል የሚያደርግ አይነት ተልዕኮ በአይን የማይታይ ግን በዚህ መልኩ በእልህ ልንሰራው የሚገባ ነገር በእጃችን ስላለ በሰላሙ አካባቢ ያለን ኢትዮጵያውያን በሙሉ በዚህ ሁኔታ ተልዕኳችንን ከጦርነት ባልተናነሰበት ሁኔታ ልንወጣ ይገባል።
በርዕሰ መስተዳድሩና ሌሎች የክልሉ ከፍተኛ አመራሮች ከተጎበኙ ወረዳዎች መካከል የጎርቼ ወረዳ ነዋሪ የሆኑት አርሶ አደር ኃይሌ ለታሞ በዘንድሮ የመኸር እርሻ በ4 ሄክታር መሬት ላይ የቢራ ገብስ መዝራታቸውን ተናግረዋል። በአሁኑ ወቅት ሰብላቸው በጥሩ ቁመና ላይ እንደሚገኝ ገልጸው በሄክታር በአማካኝ 28 ኩንታል ምርት እንደሚጠብቁም አስታውቀዋል።
አንድ ጎን ሽንኩርት፣ አንድ ጎን ድንች፣ አንድ ጎን ጥቅል ጎመን፣ አንድ ጎን ካሮት፣ ገብስ ብቻ አይደለም። ይሄ ቀበሌ አጠቃላይ ወረዳ ውስጥ ምግብ በፊት ኑሮ ውድነት በጣም የባሰ ነው። አሁን እዚህ አካባቢ፣ እዚህ ወረዳ ወይ እዚህ ቀበሌ ውስጥ አሁን አንድ ኩንታል ድንች 500 ጥሬ normal ማለት ነው፣ ምርጥ ዘር 500 ነው። በቃ አንድ ኩንታል በባሰ 500። አሁን ሰው ምግብ ራሱ ችሎ ደግሞ አሰላ ቢራ ፋብሪካ መኪና አምጥቶ እዚህ ይወስዳል።
ሌላው የወረዳው ነዋሪ አርሶ አደር ጴጥሮስ ዳንጉራ በበኩላቸው 3 ሄክታር በሚጠጋ መሬታቸው ላይ ስንዴና ገብስ በመዝራት እየተንከባከቡ መሆናቸውን ተናግረዋል። መንግስት ከ8 ኩንታል ምርጥ ዘር በነጻ በመስጠት ድጋፍ እንዳደረገላቸው ገልጸው የልማት ጣቢያ ሰራተኞችን በቅርበት ድጋፍ እያደረጉላቸው መሆኑ የተሻለ ምርት አገኛለሁ ብለው እንደሚጠብቁም ጠቁመዋል።
3 ሄክታር ይሆናል እና 3 ሄክታሩ ላይ ያለው ይሄ እንደሚታያቸው 8 ኩንታል ነው የተዘራው። 8 ኩንታል ገብስ ማለት እና ወደፊት እኔ የማቅደው እግዚአብሔር ካለ 200 ኩንታል ይወስዳለሁ ብዬ ነው የማስበው።
ርዕሰ መስተዳድሩና ሌሎች የክልሉ ከፍተኛ አመራሮች በመልጋ ባርቤጎ እና በጎርቼ ወረዳዎች በመዘዋወር በኩታ ገጠም የተዘራ የቢራ ገብስና ስንዴ እንዲሁም በሽታንና ድርቅን የተቋቋሙ የተሻለ ምርት የሚሰጡ የባቄላ፣ የእንስሳትና የግጦሽ ሳር ዝርያዎችን ጎብኝተዋል። የመስክ ምልከታው የመኸር እርሻ ስራው ከክልሉ ባስቀመጠው አቅጣጫና እቅድ ልክ እየተካሄደ መሆኑን በመገምገም በቀጣይ ጉድለቶችን ለማረም ታሳቢ ተደርጎ መዘጋጀቱ ተመላክቷል።